አርዕስተ ዜና። ከታጣቂዎች የአጀንዳና ቅርብ ጥያቄ ቀርቦልናል ሲሉ የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናገሩ።
የኢትዮጵያ የሆኑ ሴቶችን በመጠቀም ችግሮቻችንን በራሳችን መቅረፍ ይገባል ተባለ።
ከውጭ የኤም 23 አማጽያን በዲሞክራሲያዊት ሪፐብሊክ ኮንጎ ሁለት ቁልፍ ከተሞችን ከተቆጣጠሩ በኋላ ወደ ምስራቅ የአገሪቱ ክፍል እየገሰገሱ እንደሆነ ታወቀም።
ሰላም ጤና ይስጥልኝ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ተጀምረዋል።
ገነት ዘዘውና እኔም ደረጀ ይልማ ዜናውን ወደ እናንተ እናደርሳለን። ለምልክት ቋንቋው ደግሞ ዳዊት ጎሳኤ አብሮናል። ወደ ቀዳሚው ዜና አልፋለሁ። ለኢትዮጵያ ሀገራዊ ምክክር ኮሚሽን የአንድ ዓመት ተጨማሪ የስራ ዘመን ውሳኔ የተሰጠው በኢፌዴሪ ሕዝብ ተወካዮች ምክር ቤት በተደነገገው የአዋጅ ስልጣን መሰረት መሆኑ ተገለጸም። በሀገሪቱ ከ70 በላይ የተመዘገቡ የፖለቲካ ፓርቲዎች ቢኖሩም ከኮሚሽኑ ጋር በቅርበት የሚሰሩት ግን 56 የሚጠጉ ብቻ መሆናቸውን ኮሚሽኑ አስታውቋል። ሰላማዊት ሙሉጌታ ዝርዝር አላት።
ሀገራዊ ምክክር ኮሚሽን ባሳለፋቸው 3 ዓመታት በ11 ክልሎችና በ2 የከተማ መስተዳደሮች የአጀንዳ ማሰባሰብ የምክክር ምዕራፍ አካሂዷል። በዚህም ኮሚሽኑ 1231 ወረዳዎች አካታች በሆነ መንገድ 5% የሚሆነው አካል ጉዳት ያለባቸው የማህበረሰብ ክፍሎችን ጨምሮ በማሳተፍ የአጀንዳ ማሰባሰብ ሂደት አከናውነዋል። ሀገር አቀፍ ንቅናቄ በማድረግም የግንዛቤ ማስጨበጥ ስራ ለመስራትና በአማራና በትግራይ ክልል የቀሩትን ስራዎች ለማከናወን የአንድ ዓመት የቆይታ ጊዜ ተጨምሮለታል። በሌላ በኩል በሀገሪቱ ከ70 በላይ የተመዘገቡ የፖለቲካ ፓርቲዎች ያሉ ሲሆን ሀገራዊ ምክክርን በተመለከተ ከኮሚሽኑ ጋር በቅርበት የሚሰሩት ግን 56 ብቻ መሆናቸው ዋና ኮሚሽነር ፕሮፌሰር መስፍን አርአያ ገልጸዋል። ኮሚሽኑ በዛሬው ዕለት በቀጣይ በተራዘመለት የአንድ ዓመት የስራ ጊዜ ስለሚያከናውነው ተግባር መግለጫ ሰጥቷል። የፖለቲካ ፓርቲዎችን ጉዳይ ጨምሮ በቀጣይ የአጀንዳ ማሰባሰብ የምክክር ሂደትን በተመለከተ ከሚዲያ አካላት የቀረቡ ጥያቄዎች ኮሚሽኖቹ ምላሽና ማብራሪያ ሰጥተዋል።
የሕዝብ ተወካዮች ምክር ቤት የራሱ የሆነ ጊዜ ገደብ አለው። የራሱ የሆነ ስራዎች መጠናቀቅ እንዳለባቸው የሚያምንበት ጊዜ አለ። ስለዚህ እነሱ ተወያይተው በዚህ በአንድ ዓመት ጊዜ ውስጥ የተቻለውን ሁሉንም የሚቻለውን አስቻይ ሁኔታ በእኛ በጠየቅነው መሰረት ፈጥረውልን እነኛ አስቻይ ሁኔታዎች ቅድም የጠቀስናቸውን ታጣቂዎች፣ ወደኋላ የቀሩ የፖለቲካ ፓርቲዎች፣ ሌሎችንም የማህበረሰብ ክፍሎች አካተውልን ይህን national dialogue ኡን ጫፍ ላይ አድርሰን በተወሰኑ ርዕሶች ላይ መግባባት ላይ ብንደርስ ትልቅ ውጤት ነው የሚሆነው።
እንግዲህ በሰላማዊ መንገድ እንታገላለን ብለው የተቋቋሙ የፖለቲካ ፓርቲዎች ይሄ ሰላማዊ የሆነ ሂደት እንደመሆኑ ከመጀመሪያ ጊዜ ጀምሮ በከፍተኛ ደረጃ ጥረት አድርገንላቸዋል። በግልም ሆነ በተለያየ መንገድ በማነጋገር ይህንን ሂደት ውስጥ ተሳትፎ ሞክሮ ችግር ከተገኘበት ሊወጣ እንደሚቻል ግን ሳይገባ ከወዲሁ መቅረቱ ለሚወክሏቸው ሕዝቦች ድምፅ የማሰማቱን እድል የሚቀንስባቸው መሆኑንና
ኮሚሽኑ በግጭት ምክንያት የተፈናቀሉትንና ከማህበረሰቡ የተገለሉ አካላትን በወረዳዎች ስር እንዲታቀፉ በማድረግ ሀሳባቸውን እንዲያቀርቡ ማድረጉን ገልጿል። ከዚህም በትግራይ ክልል የክልሉ አስተዳደር ፈቃደኝነትና ትብብር የሚያሳይ ከሆነ ስራ መጀመር እንደሚችል ተመልክቷል። የአካል ጉዳተኞች ተሳትፎ ለማሳደግ አመቺነቱ ምን ይመስላል ለሚሉ ጥያቄዎች ማብራሪያና ምላሽ ተሰጥቶባቸዋል።
አርሶ አደሮች፣ አርብቶ አደሮች አይቴሉ ከማንም የተሻለ ሀሳብ የሚያቀርቡ ናቸው። ህዝቡ መጥቶ ያነሳው ሀሳብ አጀንዳ መሆን አለባቸው ብሎ ያነሳቸው ሀሳቦች ሌላውም ከዛ የተሻለ ሊያነሳ አይችልም። እንግዲህ የአጀንዳ ጉዳይ ከሆነ በጣም ከፍተኛ የሆኑ አጀንዳዎች ተነስተዋል። ሀገራዊ አጀንዳዎች ተነስተዋል።
እንግዲህ የሀገራዊ ምክክር ኮሚሽን አካል ጉዳተኞችን ተሳትፎ ለማሳደግ ልዩ ኮታ በማስቀመጥ ተሳትፏቸው እንዲጠናከር አድርጓል። ይሄ ግን ለይስሙላ ቁጥር ማስቀመጥ ብቻ ሳይሆን ከመጡ በኋላ ተሳትፏቸው ንቁ እንዲሆን አመቺ ሁኔታዎች እንዲፈጠሩ በያሉበት አካባቢ ላይ የተለያዩ እርምጃዎች ሲወሰዱ ቆይተዋል።
ብዙ ሕዝብ የሚረግፍበት፣ የሚሞትበት፣ ወጣቶች አካል ጉዳተኛ የሚሆኑበት፣ አገራችን ሌላ ዳፋ ውስጥ የምትገባበት እንዲሆን ሳይሆን ለህልውና ነው የምታገለው የሚለው ወገን ወደ ሰላማዊ ወደ ሆነው መንገድ ወደ ድርድር፣ ወደ ምክክሩ መምጣት አለበት።
የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ባሳለፋቸው የስራ ዘመናት ጦርነት፣ ግጭት፣ የፖለቲካ አለመረጋጋት፣ የፖለቲካ ፓርቲዎች ተሟልተው አለመሳተፍ፣ የታጠቁ ኃይሎች ወደ ምክክር አለመምጣት ካጋጠመው ችግሮች መካከል ይገኙበታል ብለዋል። ኮሚሽኑ በአንድ ዓመት ጊዜ ውስጥ የአማራና የትግራይ ክልሎችን አጀንዳ ማሰባሰብ ጨምሮ ዋናውን ጉባኤ ያደርጋል ተብሎ ይጠበቃል።
በተያያዘ ዜና ከታጣቂዎች የአጀንዳና ቅርብ ጥያቄ ቀርቦልናል ሲሉ የሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናገሩ። የሀገራዊ ምክክር ኮሚሽን ያለፉት 3 ዓመታት ስራዎቹንና በቀጣይ አንድ ዓመት የሚያከናውናቸውን ተግባራት አስመልክቶ መግለጫ በሰጠበት ወቅት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ በ3 ዓመታት ውስጥ ምንም እንኳን በርካታ ስራዎችን ብናከናውንም ጦርነትና ግጭት፣ የተዛቡና የተሳሳቱ መረጃዎች፣ የፖለቲካ ፓርቲዎች ተሳትፎ የተሟላ አለመሆን ስራችንን በታቀደለት ጊዜ እንዳናከናውን ፈተና ሆኖብናል ሲሉ ተናግረዋል። ኮሚሽኑ ኢትዮጵያ ካለችበት ችግር ለመውጣት ተስፋ የተጣለበት ተቋም መሆን ችሏል ብለዋል ዋና ኮሚሽነሩ። ታጣቂዎች ጭምር በኮሚሽኑ ያላቸው አመኔታ እያደገ መምጣቱን የገለጹት ዋና ኮሚሽነሩ በዚህም ታጣቂዎች የአጀንዳና ቅርብ ጥያቄ ማቅረባቸውን አንስተዋል። ዋና ኮሚሽነሩ ጥያቄው ከየትኞቹ ታጣቂዎች እንደቀረበ ባይገልጹም አጀንዳ የሚያቀርቡበት መንገድ እንዲመቻችላቸው መጠየቃቸውንም አስታውቀዋል። የሀገራዊ ምክክር ኮሚሽን ኮሚሽነር ዮናስ አዳዬ በበኩላቸው መንግስትን ከታጣቂዎች ጋር እንድናሸማግል የተለየ የቤት ስራ እንደተሰጠን ተደርጎ የሚናፈሱ መረጃዎች ከእውነታ የራቁ ናቸው ብለዋል። በሚቀጥለው አንድ ዓመት ኮሚሽኑ ስራውን በአግባቡ ያጠናቅቃል ወይ ከሚለው ጥያቄ ጋር በተያያዘ ለቀረቡ ጥያቄዎች ደግሞ ከኛ ቁጥጥር ውጭ በሆኑ ምክንያቶች ካልሆኑ በቀር ስራችንን ለማጠናቀቅ የተጨመረው አንድ ዓመት በቂ ነው ብለን እናስባለን ሲሉ የሀገራዊ ምክክር ኮሚሽን ምክትል ዋና ኮሚሽነር ሂሩት ገብረስላሴ ተናግረዋል። ሀገራዊ ምክክር በዚህ ቀን ይጠናቀቃል ተብሎ የሚወሰን አለመሆኑን ህብረተሰቡ ሊገነዘብ እንደሚገባም ምክትል ዋና ኮሚሽነሯ አንስተዋል።
የኢትዮጵያ የሆኑ እሴቶችን በመጠቀም ችግሮቻችንን በራሳችን መቅረፍ ይገባል ተባለም። ይህም እንዲተገበር እድሮችን በፖሊሲና በመመሪያ በማገዝ ማበረታታትና ማዘመን እንደሚያስፈልግ ነው የተገለጸው። መሳይ ገዛኸኝ ተጨማሪ አላት።
የአዲስ አበባ ከተማ እድሮች ምዝገባና እድሳት መመሪያ ቁጥር ተሰጥቶት ተግባራዊ ሆኗል። ይህንንም በተመለከተ የአዲስ አበባ ከተማ አስተዳደር ሴቶች ሕጻናትና ማህበራዊ ጉዳይ ቢሮ ዛሬ የካቲት 13 ቀን 2017 ዓ.ም የግንዛቤ ማስጨበጫ መድረክ አካሂዷል። የቢሮው ምክትል ኃላፊ ወይዘሮ ገነት ቅጣው ተግባራዊ እየተደረገ የሚገኘው የማህበራዊ ጥበቃ ፖሊሲ እስካሁን የነበረውን ተፈጻሚነት በመገምገም ጉድለቶችን ለማስተካከል የተካሄደ ስለመሆኑ ተናግረዋል።
ማህበራዊ ጥበቃ ፖሊሲው በምን አይነት tactical ሁኔታ ነው መሬት መንካት ያለበት? ምን ያክልስ መሬት ነክተዋል? የጎደሉን ነገር ምንድን ነው? ማህበራዊ ጥበቃውም ደግሞ በጣም ግንዛቤ ያስፈልገዋል። ተፈጻሚነቱን ለመገምገም በደንብ የመጡት ባለድርሻ አካላቶች ግንዛቤ ያስፈልጋቸዋል እና እሱ ላይ በደንብ ግልጸኝነት መፍጠር ነው። ከዛ ባለፈ የእድሮች ደግሞ ምን ያህል ማህበራዊ ኃላፊነታቸውን ተወጡ፣ እድር በማህበራዊ ፖሊሲ ውስጥ ምንድን ነው ሚናው የሚለውን በደንብ ግንዛቤ መፍጠር። ከዛ ባለፈ ምዝገባቸው ላይ ደግሞ ያጋጠማቸው ችግር ካለ ከነሱ ጋር ገምግመን የመፍትሄ አቅጣጫ ማስቀመጥ።
ኃላፊዋ አያይዘውም የእድር ዋነኛ ዓላማው እርስ በእርስ መደጋገፍ እንደሆነ ገልጸው፣ እድር በማህበረሰብ ውስጥ ያለውን ተአማኒነት በመጠቀም ኢትዮጵያዊ እሴትን በጠበቀ መልኩ ችግሮቻችንን በራሳችን መንገድ ልንፈታ ይገባል ብለዋል።
የእድር አንደኛው ግልባጭ ደግሞ ማህበረሰብ አቀፍ ክብካቤ ጥምረቱ ነው። እሱ መመሪያ አለው። ይሄ ጥቅሙ ሄዶ ሄዶ ምንድን ነው እንግዲህ ሲባል እንደነበረው እኛ በሀገር በቀል እሴታችን ችግሮቻችንን ወደ መቅረፍ ካልሄድን ምናመጣቸው፣ ምን ለምናቸው፣ ምን ዋሳቸው ነገሮች የሆነ ችግሩ ላይ ጣልቃ ገብነቱ ላይ ይኖራሉ። ግን ከስር ነቀል ለአንድ ሀገር እድገትም ሆነ ለዜጎች ተጠቃሚነት ፍቱን መድኃኒት አይደለምና የራሳችንን በደንብ አጠንክረን ችግራችንን እንሻገራለን።
በአዲሱ መመሪያ ለመተዳደር በመዲናዋ ተመዝግበው ወደ ስራ የገቡ ወደ 6000 የሚጠጉ እድሮች እንዳሉ ተገልጿል።
ሰሞኑን በአዲስ አበባ የተካሄደው የአፍሪካ ህብረት የመሪዎች ጉባኤ አሜሪካና አውሮፓ ህብረት በኤርትራ ላይ የጣሉትን የተናጥል ማዕቀብ እንዲያነሱ ጥሪ ማድረጉን በኢትዮጵያ የኤርትራ ኤምባሲ ትናንት ባሰራጨው መረጃ አስታውቋል። የህብረቱ ጉባኤ የተናጥል ማዕቀቦች በአገራት የመልማት መብት፣ በንግድ ኢንቨስትመንት እንዲሁም በሰላም ጸጥታ እና መረጋጋት ላይ የሚያስከትሉት አሉታዊ ተጽዕኖ በእጅጉ እንደሚያሳስበው መግለጹንም ኤምባሲው አስታውቋል። የመሪዎቹ ጉባኤ በተለይ በአፍሪካ ህብረት አባል አገራት ላይ አንዳንድ ሀገራት የሚያደርሷቸው ፖለቲካዊና ኢኮኖሚያዊ ጫናዎች ሀገሪቱ ሉዓላዊነታቸውንና የራስን እድል በራስ የመወሰን መብታቸውን በአግባቡ እንዳይተገብሩ እንቅፋት ሆነዋል ማለቱንም ኤምባሲው ጠቅሷል። ኤርትራ የአሜሪካንና አውሮፓ ህብረትን ማዕቀቦች በተደጋጋሚ ስታወግዝና እንዲነሱላት ስትጠይቅ ቆይታለች።
ኢትዮጵያና ሩሲያ ለመጪዎቹ 3 ዓመታት የሚያገለግል የኒውክሌር ቴክኖሎጂ ፍኖተ ካርታ ተፈራረሙ። በኢትዮጵያና በሩሲያ የመጀመሪያው የኒውክሌር ቴክኖሎጂ ፍኖተ ካርታ ሙሉ በሙሉ ተግባራዊ መደረጉን ተከትሎ ለመጪዎቹ 3 ዓመታት የሚያገለግል ሁለተኛውን ፍኖተ ካርታ መፈራረማቸውን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። ፍኖተ ካርታ ስምምነቱ የተደረገው ኢትዮጵያና ሩሲያ በኢኮኖሚያዊ ትብብር፣ በባህል ልውውጥ፣ በቴክኖሎጂ ሽግግር፣ በኢንቨስትመንት፣ በትምህርት፣ በግብርናና በንግድ መሰረተ ልማት ዝርጋታ ዘርፎች ግንኙነታቸውን ለማጠናከር ያለመ የምክክር መድረክ ትናንት ባካሄዱበት ወቅት ነው። እንደ የኢኖቬሽንና ቴክኖሎጂ ሚኒስቴር መረጃ የምክክር መድረኩ ዓላማ የሀገራቱን የሁለትዮሽ ግንኙነት ለማጠናከርና የጋራ ስምምነቶችን ለመፍጠር ያለመ ነው ተብሏል። የኢትዮ ሩሲያ የበይነ መንግስታት የጋራ ኮሚቴ ጣምራ ሰብሳቢና የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ትልቅ ትኩረት በመስጠት በንግድ፣ በጤና፣ በባንክ ስርዓት፣ በኢነርጂ፣ በቴክኖሎጂ፣ ሚዲያ፣ በቱሪዝም፣ ንግድና በሌሎችም ዘርፎች በጋራ ተጠቃሚነት ላይ ለማረጋገጥ እንደሚሰሩ ገልጸዋል። የሩሲያ የበይነ መንግስታት የጋራ ኮሚቴው ጣምራ ሰብሳቢ የሆኑት የኢኮኖሚ ልማት ሚኒስቴር ሚኒስትሩ ማክሲም ሬሼትኒኮቭ በበኩላቸው ሩሲያ ከኢትዮጵያ ጋር በአጋርነት ሰፊ ስራዎች እየሰራች ቢሆንም ግንኙነቱን ይበልጥ በማጠናከርና በመቀራረብ ዘርፈ ብዙ ስራዎችን ለመስራት ከፍተኛ ፍላጎት እንዳላቸውም አንስተዋል።
ይህ በእንዲህ እንዳለ የሩሲያው ስፑትኒክ የዜናና የሬዲዮ ብሮድካስት አገልግሎት የአፍሪካ ቢሮውን በአዲስ አበባ ከፈተ። ስፑትኒክ አፍሪካ የኢትዮጵያን ሁለንተናዊ የልማት ጉዞና ትክክለኛ ገጽታ ለዓለም ለማሳወቅ ተጨማሪ አቅም እንደሚፈጥር የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ገልጸዋል። የአዲስ አበባው ስፑትኒክ አፍሪካ የኢትዮጵያን ሕዝብና መንግስት ብሔራዊ ጥቅምና ፍላጎት የሚያስከብር የኤዲቶሪያል ፖሊሲና ኢትዮጵያውያን ጋዜጠኞችን የያዘ አደረጃጀት እንዳለውም ተገልጿል። የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር በዚህ ወቅት እንዳሉት ስፑትኒክ አፍሪካ ዓለም አቀፋዊ ሽፋን ያለው ትልቅ ሚዲያ ተቋም ሲሆን በኢትዮጵያና ሩሲያ መካከል ያለውን ሁሉን አቀፍ ትብብር ወደ ላቀ ደረጃ ለማሸጋገር አጋዥ እንደሚሆንም ጭምር ገልጸዋል። የሩሲያ ፌዴሬሽን ፌዴራል ምክር ቤት አፈ ጉባኤ ቫለንቲና ማትቬንኮ በበኩላቸው ስፑትኒክ አፍሪካ የአፍሪካውያን ጥቅምና ፍላጎት ላይ የተመሰረተ የቀጠናው ትልቁ ቢሮ መሆኑን ገልጸዋል።
በመክፈቻ መርሃ ግብሩ ላይ የፌዴሬሽን ምክር ቤት አፈ ጉባኤ አገኘሁ ተሻገር፣ የሩሲያ ፌዴሬሽን ፌዴራል ምክር ቤት አፈ ጉባኤ ቫለንቲና ማትቪዮንካ፣ የኢትዮጵያና ሩሲያ ዲፕሎማቶችን እና ጥሪ የተደረገላቸው እንግዶች ተገኝተዋል።
የናይጄሪያ መንግስት የአገሪቱን አየር መንገድ እንደገና ለማቋቋም ከኢትዮጵያ አየር መንገድ ጋር በድጋሚ ንግግር ሊጀምር እንደሚችል የአገሪቱ የዜና ምንጮች ዘገቡ። የናይጄሪያ ባለስልጣናት የኢትዮጵያ አየር መንገድ 49% ድርሻ በመያዝ የናይጄሪያን አየር መንገድ እንደገና እንዲያቋቁምና እንዲያስተዳድር የቀድሞ ፕሬዝዳንት የሙሐማዱ ቡሃሪ መንግስት ከኢትዮጵያ አየር መንገድ ጋር ቀደም ሲል የደረሰበት ስምምነት ሕጋዊ አይደለም በማለት ስምምነቱን ባለፈው ዓመት ማፍረሳቸው ይታወሳል። ሆኖም የናይጄሪያው ፕሬዝዳንት ሁኔታውን የሚያጣራ ቡድን በቅርቡ ወደ አዲስ አበባ እንደላኩ መስማታቸውን ዘገባዎቹ ጠቅሰዋል። ስምምነቱ የፈረሰው የኢትዮጵያ አየር መንገድ የናይጄሪያውን አየር መንገድ እንደገና ለማቋቋም የራሱን ቦይንግ የመንገደኞች አውሮፕላን ከመደበ በኋላ ነበር። አንዳንድ የሀገሪቱ ባለስልጣናት ከፈረሰው ስምምነት ጋር በተያያዘ በኢትዮጵያ አየር መንገድ ላይ መሰረተ ቢስ ክሶችን ሲያሰሙ እንደነበርም አይዘነጋም።
የኢትዮጵያና ደቡብ ሱዳን የኢንቨስትመንት ፎረም በጁባ ይካሄዳል። ሁለተኛው የኢትዮጵያና ደቡብ ሱዳን የኢንቨስትመንት ፎረም ከግንቦት 17 እስከ 19 ቀን 2017 ዓ.ም በጁባ ይደረጋል። ፎረሙን ለማካሄድ ከተለያዩ ባለድርሻ አካላት የተውጣጣ አስተባባሪ ኮሚቴ ተቋቁሞ የዝግጅት ስራዎች መጀመራቸውን በጁባ የኢትዮጵያ ኤምባሲ መረጃ ያመለክታል። ኮሚቴው ኤምባሲውን ጨምሮ የደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር፣ የንግድና ኢንዱስትሪ ሚኒስቴር፣ የደቡብ ሱዳን ኢንቨስትመንት ሚኒስቴር፣ የደቡብ ሱዳን ብሔራዊ ንግድ ኢንዱስትሪና ግብርና ምክር ቤት እና በደቡብ ሱዳን የኢትዮጵያ ቢዝነስ ኮሚኒቲን ያካተተ ነው። የመጀመሪያው የኢትዮጵያና የደቡብ ሱዳን የኢንቨስትመንት ፎረም እንደ አውሮፓውያን አቆጣጠር ግንቦት ወር 2024 በጁባ መካሄዱ የሚታወስ ነው። ፎረሙ በሁለቱ ሀገራት መካከል ያለውን የንግድና ኢንቨስትመንት ትብብር ማጠናከር ላይ ትኩረት አድርጓል። በተጨማሪም የሀገሪቱን የንግድ ማህበረሰቦች ግንኙነት የማጎልበት ዓላማም ያነገበ ነው ተብሏል።
እንግሊዝ ለኢትዮጵያ ካፒታል ገበያ እድገት ድጋፍ እንደምታደርግ ገለጸች። በኢትዮጵያ በቅርቡ የተጀመረውን የካፒታል ገበያ ለማሳደግ እንግሊዝ ድጋፍ እንደምታደርግ የእንግሊዝ ምክትል ጠቅላይ ሚኒስትር አንጀላ ሬይነር ገለጹ። ምክትል ጠቅላይ ሚኒስትሯ የኢትዮጵያና የእንግሊዝ የኢኮኖሚ ትብብር ዘርፎች ላይ አተኩረው በሰጡት መግለጫ በኢትዮጵያ እየታየ ያለው የኢኮኖሚ ለውጥ አስደናቂ መሆኑን ገልጸዋል። ሁለቱ ሀገራት በኢኮኖሚ ልማት ትብብር እየሰሩ መሆኑን ጠቅሰው የእንግሊዝ ባለሀብቶች በኢነርጂ፣ በትራንስፖርትና ሌሎች ዘርፎች ላይ ኢንቨስትመንታቸውን እንዲያጠናክሩ ገልጸዋል። ኢትዮጵያ በሰው ሰራሽ አስተውሎት የጀመረችውን ጉዞ ያደነቁት ምክትል ጠቅላይ ሚኒስትሯ በዘርፉ ትብብርና ድጋፍ እንደሚያደርጉም ጠቁመዋል። የገንዘብ ሚኒስትር አህመድ ሺዴ በበኩላቸው መንግስት የወሰዳቸው የማሻሻያ እርምጃዎች ኢኮኖሚውን እንዳነቃቁት ገልጸዋል። የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ሀና ትልቁ እንደገለጹት መንግስት በኢኮኖሚው ላይ በወሰዳቸው እርምጃዎች የኢትዮጵያን ካፒታል ገበያ ጨምሮ ቁልፍ ተቋማት እንዲቋቋሙ አድርጓል። የኢትዮጵያ ሰነደ መዋዕለ ንዋዮች ገበያ ዋና ስራ አስፈጻሚ ዶክተር ጥላሁን እስማኤል በበኩላቸው የእንግሊዝ መንግስት ገበያው ከመነሻው ጀምሮ እስካሁን ላደረገው የቴክኒክና መሰል ድጋፎች ምስጋና አቅርበዋል።
ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ሕጋዊ እርምጃ እንደሚወስድ የአዲስ አበባ ፖሊስ አስታወቀ። የታጠፈ፣ የደበዘዘ፣ የተፋፋቀና በአጠቃላይ ለእይታ ግልጽ ያልሆኑ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ ጥብቅ ቁጥጥር በማድረግ ሕጋዊ እርምጃ እንደሚወስድ የአዲስ አበባ ፖሊስ አስታውቋል። በአዲስ አበባ ከተማ በየጊዜው እየተባባሰ ለመጣው የመንገድ ትራፊክ አደጋ ልዩ ልዩ የደንብ መተላለፍ ጥፋቶች እንደ ምክንያትነት የሚገለጹ ቢሆንም ለእይታ ግልጽ ያልሆኑ የተሽከርካሪ ሰሌዳዎች መበራከት ለአደጋ ብቻ ሳይሆን የወንጀል ስጋት እየሆኑ መምጣታቸውን ፖሊስ ገልጿል። በተያዘው ዓመት በ6 ወራት ውስጥ በተለያዩ የደንብ መተላለፍ ጥፋቶች ከ1.2 ሚሊዮን በላይ አሽከርካሪዎች በትራፊክ ፖሊስ አባላት ብቻ እርምጃ የተወሰደባቸው መሆኑን የገለጸው ፖሊስ በጥር ወር 2017 ዓ.ም ብቻ ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ ተሽከርካሪዎች ላይ በተደረገው ቁጥጥር ከ2100 በላይ አሽከርካሪዎች እርምጃ ተወስዶባቸዋል ብሏል።
በቅርቡ ተግባራዊ በሆነው ደንብ ቁጥር 557/2016 መሰረት ለእይታ ግልጽ ያልሆነ ሰሌዳ ለጥፈው በሚንቀሳቀሱ አሽከርካሪዎች ላይ ጥፋቱ ለመጀመሪያ ጊዜ ከሆነ 1500 ብር የሚያስቀጣ ደንብ መተላለፍ መሆኑን መደንገጉንም የአዲስ አበባ ፖሊስ መረጃ አመልክቷል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሚተላለፉት ዜናዎች እንደቀጠሉ ናቸው። አሁን ደግሞ የቢዝነስ መረጃዎችን የምንከታተልበት ሰዓት ላይ ደርሰናል። የቢዝነስ መረጃዎችን የሚያቀርብልን ሙሉቀን ሰለሞን ነው። በቀጥታ ወደ ቢዝነስ መረጃዎች።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የቢዝነስ መረጃዎች ጋር ሙሉቀን ሰለሞን ነኝ። ኢትዮጵያ ከጃፓን ጋር በንግድ መስክ ያላትን ትብብር ለማጠናከር እየሰራች ነው ተባለ። ኢትዮጵያ ከጃፓን ጋር በንግድና በኢንቨስትመንት መስክ ያላትን ትብብር ለማጠናከር የሚያስችል ስራ እያከናወነች እንደምትገኝ በጃፓን የኢትዮጵያ አምባሳደር ዳባ ደበሌ ገለጹ። አምባሳደር ዳባ በጃፓን በአልባሳትና በተለያዩ ምርቶች የጅምላ ንግድ ላይ ከተሰማራው KYO ሮማን ግሩፕ ሆልዲንግስ ኩባንያ የስራ ኃላፊዎች ጋር በጽህፈት ቤታቸው ተወያይተዋል። አምባሳደር ዳባ ለአመራሮቹ የኢትዮጵያ የንግድ ዕድሎችና አማራጮች አስመልክቶ ገለጻ አድርገዋል። ኢትዮጵያና ጃፓን አኩሪ የባህል ባለቤቶች መሆናቸውን ገልጸው በቶኪዮ የሚገኘው የኢትዮጵያ ኤምባሲ የሀገራቱን የህዝብ ለህዝብ የንግድና ኢንቨስትመንት ትብብር ለማጠናከር እየሰራ እንደሚገኝ አመልክተዋል። የኩባንያው የስራ ኃላፊዎች የኢትዮጵያ የኦፓል ማዕድን ተቀባይነቱ ከፍ ያለ መሆኑን ገልጸው ምርቱን ወደ ጃፓን በስፋት የማስገባት ፍላጎት አለን ብለዋል። ኩባንያው እንደ አውሮፓውያን አቆጣጠር በ June 2025 መጀመሪያ አካባቢ 40ኛ ዓመት የምስረታ በዓሉን ሲያከብር የኢትዮጵያን ኦፓል ማዕድን እንደሚያስተዋውቅ መግለጻቸው በቶኪዮ የኢትዮጵያ ኤምባሲ መረጃ ያመለክታል። ኢትዮጵያና ሩሲያ በመካከላቸው ያለውን የኢንቨስትመንት ፍሰት መጠን ለማሳደግ ከስምምነት ላይ መድረሳቸው ተገለጸ። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ዶክተር ዘለቀ ተመስገን በሩሲያ የኢኮኖሚ ሚኒስትር ማክሲም ራሽትኒኮቭ ከተመራ ከፍተኛ የልዑካን ቡድን ጋር በጽህፈት ቤታቸው ተወያይተዋል። ኮሚሽነር ዘለቀ መንግስት የግሉን ዘርፍ ለማሳደግና ምቹ የኢንቨስትመንት ከባቢ ለመፍጠር እየተገበራቸው ያሉ ሪፎርሞችና ኢንቨስትመንትን ለማስፋፋት የሚያደርገውን ጥረት አስመልክቶ ለልዑካኑ ገለጻ አድርገዋል። ኮሚሽነሩ የኢትዮጵያ መንግስት የኢትዮጵያና የሩሲያ ረጅም ጊዜ ያስቆጠረ ሁለንተናዊ ግንኙነት በኢኮኖሚያዊና የመዋለ ንዋይ ፍሰት እንዲያድግ ቁርጠኛ መሆኑን ገልጸዋል። የሩሲያ ኢኮኖሚ ሚኒስትር ማክሲም ራሽትኒኮቭ ሀገራቸው ከኢትዮጵያ ጋር በኢኮኖሚና በግል ዘርፍ ኢንቨስትመንት ያላትን ትብብር ለማሳደግ እንደምትፈልግ ገልጸዋል። ኢትዮጵያና ሩሲያ በማዕድን ሀብት ልማት፣ በአፈር ማዳበሪያ ምርት፣ በታዳሽ የኤሌክትሪክ ኃይል ማመንጨት እና ማሰራጨት፣ የመረጃና ቴክኖሎጂ ዘርፎችና የልዩ ኢኮኖሚ ዞኖች ማዘመንን ጨምሮ በሌሎች ዘርፎች ላይ በትብብር ለመስራት ከስምምነት ላይ ደርሰዋል። ሀገራቱ በጋራ የሚያለሟቸውን የኢንቨስትመንት ዘርፎችና ፕሮጀክቶችን በጋራ ለመለየት የሚያስችል ኢንቨስትመንትና ቢዝነስ ፎረም በቀጣይነት በጋራ እንደሚያካሂዱ መግለጻቸውን ከኮሚሽኑ የተገኘው መረጃ ያመለክታል። 22 የኢንቨስትመንት ፕሮጀክቶች በማዕከላዊ ኢትዮጵያ ከውል ውጭ ተደረጉ። በማዕከላዊ ኢትዮጵያ ክልል በገቡት ውል መሰረት ወደ ስራ ባልገቡ 86 ፕሮጀክቶች ላይ እርምጃ ሲወሰድ 22ቱን የኢንቨስትመንት ፕሮጀክቶችን ደግሞ የመሬት ውል ማቋረጡ ተገልጿል። ይህ እርምጃ የተወሰደው በክልሉ ያለውን ኢንቨስትመንት እንቅስቃሴ ለማነቃቃትና ፕሮጀክቶቹ በአግባቡ እንዲጠናቀቁ ለማድረግ ነው ተብሏል። የክልሉ ርዕሰ መስተዳድር እንዳሻው ጣሰው እንደገለጹት ባለፉት 6 ወራት 7.55 ቢሊዮን ብር ካፒታል ላስመዘገቡ 126 የኢንቨስትመንት ፕሮጀክቶች ፈቃድ መሰጠቱን አስረድተዋል። በአዲስ አበባ ከተማ ከጣሪያና ግድግዳ ግብር ከ3 ቢሊዮን ብር በላይ ገቢ መሰብሰቡ ተገለጸ። በተያያዘ ግብራቸውን በወቅቱ ያልከፈሉ ባለይዞታዎች የካቲት 30 ከመጠናቀቁ በፊት ግዴታቸውን እንዲወጡ የከተማ አስተዳደር ገቢዎች ቢሮ አሳስቧል። ገነት ዘዘው ያዘጋጀችውን ሰይፍ አለም ያቀርበዋል።
የጣራና የግድግዳ ግብር ከፋዮች ቢሮ ባስቀመጠው የጊዜ ገደብ መሰረት ግብር እንዲከፍሉም የአዲስ አበባ ገቢዎች ቢሮ በተደጋጋሚ ያሳስባል። ከዚህ ጋር ተያይዞ የጣራና ግድግዳ ግብር የአሰባሰብ ሂደትና ሌሎች ተያያዥ ጉዳዮችን በማንሳት ኢሳት የአዲስ አበባ ከተማን የገቢዎች ቢሮ ጠይቋል። የቢሮ የኮሚኒኬሽን ዳይሬክተር አቶ ሰውነት አየለም በምላሻቸው የጣራና የግድግዳ ግብር በየዓመቱ ከሐምሌ እስከ የካቲት 30 ድረስ ያለ ቅጣት ክፍያ እንደሚፈጸም ገልጸዋል። በዚህም ከሐምሌ ወር 2017 ዓ.ም ጀምሮ እስካሁን መክፈል ከሚጠበቅባቸው 429829 ባለይዞታዎች መካከል እስካሁን 246725 ባለ ይዞታዎች ወይም 62 በመቶዎቹ ከፍለዋል ብለዋል። አያይዘውም በተያዘው በጀት ዓመት ከዚህ በፊት ውዝፍ ዕዳ ከነበረባቸው ባለይዞታዎች ከ3.3 ቢሊዮን ብር በላይ ገቢ መሰብሰቡን ተናግሯል።
ግብር ላይ እንግዲህ እኛ ባለን data ወደ ከ425,000 በላይ ግብር ከፋዮች ናቸው ግብራቸውን መክፈል የሚጠበቅባቸው። እስካሁን ባለው ሂደት ወደ 62% የሚደርሰው ግብር ከፋይ በአግባቡ ግብሩን የከፈለበት ሁኔታ አለ። በዚህም ከ3.3 ቢሊዮን ብር በላይ ተሰብስበዋል። ነገር ግን አሁንም የሚቀሩ አሉ። ወደ 38% የሚደርሱ የሚቀሩ አሉ።
በሌላ በኩል የቤትና ቦታ ግብር ከፋዮች ያለ ቅጣትና ወለድ የሚከፍሉበት ጊዜ እየተጠናቀቀ መሆኑን ያስታወቁ ሲሆን ከየካቲት 30 ቀን 2017 ዓ.ም በኋላ ለመክፈል የሚመጡ ሰዎች በቅጣትና ወለድ ክፍያም እንደሚስተናገዱ ጨምረው ገልጿል። ስለሆነም የጣራና ግድግዳ ግብር ያልከፈሉ ዜጎች ከተቀመጠው ቀን በፊት ግብራቸውን እንዲከፍሉ ሲሉ የሕዝብ ግንኙነት ኃላፊው ሰውነት አየለ አሳስቧል።
እስከ የካቲት 30 ነው ግብሩ። እንደሚታወቀው ከሐምሌ እስከ የካቲት 30 ብዙ ወራት ብዙ ቀናቶች ናቸው ያሉት። መዘናጋት አይጠበቅበትም። የተለያዩ ወሬዎችም መጋለጥ የለበትም። ስለዚህ ይህን ግብር በወቅቱ መጥቶ ግብሩን ያለ ቅጣት ያለ ወለድ መክፈል ይኖርበታል። ከዚህ ውጪ ከየካቲት 30 በኋላ የሚመጣ ግን በእያንዳንዱ ወር ወደ 5% ቅጣት አለው። በዛ መሰረት እየተሰላ ነው ቅጣቱን እንዲከፍል የሚደረገው። ከዛ ባለፈ ከተማ አስተዳደሩ የሚሰጣቸውንም አገልግሎቶች ማግኘት ላይም ችግር ይገጥመዋል ማለት ነው። ስለዚህ በአዋጁ የተቀመጠው ይሄንን ነው የሚለው። ስለዚህ ይሄንን አውቆ ግብር ከፋዩ በወቅቱ መጥቶ ግብሩን መክፈል ይጠበቅበታል። እስካሁን ባለው ሂደት ጥሩ ነገር ነው ያለው። አሁን ቀሪ ቀናት ወደ 17 ቀናቶች አሉ። በዚህ 17 ቀናቶች የቀሩ ግብር ከፋዮች መጥተው ግብራቸውን ይከፍላሉ የሚል እምነት ነው ያለን። በእኛ በኩል ግብር ከፋዩ ጊዜውን እንዳይዘናጋ፣ መጨረሻ ቀናቶች ላይ መጨናነቅ፣ ኢንተርኔት መቆራረጥ እንዳይገጥመው የማስታወስ ስራዎችን እየሰራን ነው ያለው።
ከ2013 ዓ.ም ጀምሮ እስከ 2016 ዓ.ም የጣራና ግድግዳ ግብር ያልከፈሉ ውዝፍ ዕዳቸውን እየከፈሉ መሆኑም ጨምሮ አስረድተዋል።
የአማራ መንገድ ስራዎች ድርጅት የስምና አደረጃጀት ለውጥ የተሻለ ውጤት ለማስመዝገብና ተወዳዳሪነትን ለማሳደግ የሚያግዝ መሆኑ ተገለጸ። የቀድሞው የአማራ መንገድ ስራዎች ድርጅት ስሙን ወደ ህብር ኮንስትራክሽን ኮርፖሬሽን በመቀየር የአደረጃጀትና የሎጎ ማስተዋወቅና የስራ ማስጀመሪያ መርሃ ግብር በባህር ዳር ከተማ ተካሂዷል። በመርሃ ግብሩ ላይ የተገኙት የክልሉ ርዕሰ መስተዳድር አረጋ ከበደ የስምና የአደረጃጀት መቀየር ዋናው ዓላማ የተቋሙን ተወዳዳሪነት ለማሳደግ የሚያስችል ስትራቴጂክ ለውጥ መሆኑን ተናግረዋል። የድርጅቱ አዲሱ ስያሜ በአዳዲስ የልማት ስራ ላይ በመሰማራት በቴክኖሎጂ ለበለጠ ውጤታማነት መትጋት እንዳለበት ተናግረዋል። በተለይም ፕሮጀክቶችን በአጭር ጊዜና በተያዘላቸው በጀት የመፈጸም ብቃት እንዳለው ጠቅሰው ከዚህ የላቀ አፈጻጸም በጥራትም ሆነ በሚወስደው ጊዜ ማሳየት እንዳለበት አሳስበዋል። በስራ ባህልና ተቋማዊ እሴት ላይ ትኩረት ሰጥቶ መሰራት እንደሚገባ ያመለከቱት ርዕሰ መስተዳድሩ በራስ አቅም ተልዕኮን ለመፈጸም የበለጠ መትጋት ይገባል ብለዋል። በገበያ ህግጋት የሚመራ ተቋማዊ አቅም በመፍጠር በሀገራችንም ሆነ በክልሉ ኢኮኖሚያዊ እድገት ላይ የራሱን አሻራ ማሳረፍ የቀጣይ የኮርፖሬሽኑ ተልዕኮ መሆን እንዳለበት አስገንዝበዋል። የኮርፖሬሽኑን ስያሜ መቀየር ያስፈለገው ተልዕኮውን በይበልጥ ለመወጣትና የተደራሽነት አድማሱን በማስፋት በሀገራዊ የልማት ስራዎች በንቃት ለመሳተፍ በማለም መሆኑን ገልጸዋል። ውድ ተመልካቾቻችን፣ አሁን ደግሞ የዕለቱን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃዎቻችን ተከታትለን እንመለስ። የዕለቱ የቢዝነስ መረጃዎቻችን የሰማችኋቸውን ይመስሉ ነበር። ከዕለቱ የቢዝነስ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። ወደ ዋናው ዜና መልሳችኋለሁ።
ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነጻ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ።
የኤም 23 አማጽያን በዲሞክራሲያዊት ሪፐብሊክ ኮንጎ ሁለት ቁልፍ ከተሞችን ከተቆጣጠሩ በኋላ ወደ ምስራቅ የሀገሪቱ ክፍል እየገሰገሱ እንደሆነ ታወቀም። ባለፈው ጥር ወር በሩዋንዳ የሚደገፈው ቡድን በሰሜን ኪቩ ግዛት የሚገኘውን ጎማን ከያዘ በኋላ ባሳለፍነው እሁድ የኮንጎ ጦር ከደቡብ ኪቩ ግዛት ዋና ከተማ ቡካቩ አስወጥቷል። የተባበሩት መንግስታት ድርጅት በበኩሉ ግድያና ጾታዊ ጥቃትን የተመለከቱ ሪፖርቶች እየደረሱት እንደሆነ ገልጿል። የዚህን ዜና ዝርዝር ዮሐንስ ተስፋ አዘጋጅቶታል።
በቡካቩ መሃል ከተማ በሚገኘው ፕሌስ ሁክስ ከኮንጎ ቀይ መስቀልና ከዓለም አቀፉ የቀይ መስቀል ማህበር የተውጣጡ በጎ ፈቃደኞች በመንገድ ላይ ተጥለው የቀሩ አስክሬኖችን አንስተዋል። በጎ ፈቃደኞቹ የበሰበሱ አስክሬኖች በሽታ አምጪ እንዳይሆኑ ለመከላከል በማሰብ አስፈላጊውን ጥንቃቄ በማድረግ ላይ ይገኛሉ። ይሁን እንጂ የማወቅ ጉጉት ያላቸው ተመልካቾች ሊቋቋሙት የማይችሉትን ትዕይንት ለመቅረጽ ይሰለፋሉ። በቡካቩ ውስጥ ሰዎች የተገደሉበትን ሁኔታ የአመፅ ጥቃት ሰለባዎች ይሁኑ ወይም በሌላ ምክንያት ዘራፊዎች ያደረጉት ጥቃት ለማወቅ አስቸጋሪ ነው።
C'était l'expression farouche
It was the population's
እንዲህ አይነት ነገር እንዲፈጠር ያደረገው የህዝቡ ቁጣ ነበር። ለዚህም ነው እዚህም እዚያም የሚዘርፉትን ወጣት ልጆቻችንን ድርጊታቸውን እንዲያቆሙ የምንጠይቃቸው።
to stop.
se sont livrés à des vols ici et là, de cesser,
በከተማዋ በሚገኙ በርካታ ወረዳዎች የመንግስት ታጣቂዎች ወደኋላ በማፈግፈጋቸው እንዲሁም የአካባቢው ባለስልጣናት ከተማዋን ለቀው ከወጡ በኋላ በርካታ የንግድ ባለቤቶች የከፍተኛ ዘረፋ ሰለባ ሆነዋል። እስረኞች ተፈተው ከተማው ተዘርፏል። የዚህ ወጣት መደብር ደግሞ ሙሉ በሙሉ ወድሟል።
በጣም ተጨንቄያለሁ። ሁሉም ነገር አጣሁ። ተመልከት፣ እዚህ የሱቅ መስኮቶች ውስጥ እንኳ ብዙ የአንድሮይድ ስልኮች ተሰርቋል። እዚህ መንገድ ላይ የተዘረፉ ከ50 በላይ ሱቆች አሉ። ዘራፊዎቹ የጎዳና ልጆችና የኛው ወታደሮች ናቸው። ቅር ተሰኝተናል። በጣም አዝነናል።
የዓለም ምግብ ፕሮግራምና የዩኒሴፍ ንብረት የሆኑ መጋዘኖችም ባዶ እንዲሆኑ ተደርገዋል። ብዙ ቶን ዱቄት፣ ባቄላ፣ መድኃኒትና ሌሎች በጣም አስፈላጊ የሆኑ የሕክምና ቁሳቁሶች ጠፍተዋል። በተፈጠረው የኃይል ክፍተት በሺዎች የሚቆጠሩ ተፈናቃዮችንና የተመጣጠነ ምግብ እጥረት ያለባቸውን የህፃናት ሕይወት ለመታደግ የታቀዱ የድንገተኛ ዕቃዎች ተዘርፈዋል።
un pillage systématique.
There really was systematic looting.
የምር ስልታዊ ዘረፋ ነበር።
Doors were destroyed, goods just taken away.
በሮች ወድመዋል፣ ዕቃዎቹ ተወስደዋል። በጦርነትና በሰብአዊ ጉዳዮች ላይ ለተቸገሩ ሰዎች እርዳታ ተብሎ የተመደበው ሁሉም ልገሳ ተወስዷል።
All the donations earmarked for assistance for people in need in war and humanitarian situations were taken.
ይህ የመከራና የረሃብ መገለጫ ነው ማለት እንችላለን። ምክንያቱም እነዚህ አይነት ድርጊቶች ህዝቡ በጣም የተራበ መሆኑን በግልጽ ያሳያሉ። ህዝቡን ከዚህ አስከፊ ሰቆቃ ለማዳን መንግስት የተሻለ ጥረት
Nous devons aussi essayer
We must also
ማድረግ አለበት።
à lever la population dans
የ1 ሚሊዮን ህዝብ መኖሪያ የሆነችው ከተማ መፈራረስ ለኤም 23 ተዋጊዎች እና ለሩዋንዳ ወታደሮች የኪቩ ሐይቅን ሙሉ በሙሉ እንዲቆጣጠሩ ያደረጋቸው ባለፈው ወር ጎማን ከተቆጣጠሩ በኋላ ያደረጉት ጥረት ነው። ኤም 23 ከመምጣቱ በፊት በሺዎች የሚቆጠሩ ነዋሪዎች ከቡካቩ ሸሽተው ነበር። ግጭቱ እስካሁን በቀጠናው ከ6 ሚሊዮን በላይ ነዋሪዎችን አፈናቅሏል።
Mie mi naomba kubakubwa venye viko
We want the authorities
አሁን በከተማ ያሉ ባለስልጣናት በጸጥታ ጉዳይ እንዲረዱ እንፈልጋለን። እዚህ ቡካሺ ውስጥ መሳሪያ ካነገቡ ትንንሽ ልጆች ጋር ከባድ ችግር ውስጥ ገብተናል። ሰዎች ወደ ስራ እንዳይሄዱ በመከልከል በየአካባቢው እየተኮሱ ነው። ሁሉም ዜጋ እንደተለመደው የዕለት ተዕለት ስራው እንዲያከናውን በከተማ ያሉ ባለስልጣናት መሳሪያዎቹን ከወጣቶቹ እንዲነጥቁ እንጠይቃለን።
their daily activities as usual.
kama kawaida.
ሩዋንዳ ለኤም 23 የምታደርገውን ወታደራዊ ድጋፍ እንድታቆም ዓለም አቀፍ ጥሪ በመቅረብ ላይ ይገኛል። አሁንም ወታደሮቿ በዲሞክራቲክ ሪፐብሊክ ኮንጎ የሚገኘውን እና የአገሪቱን ትሪሊዮን ዶላሮች የሚያወጣውን የማዕድን ሀብት ለመቆጣጠር እየተሽቀዳደሙ ይገኛሉ። ምንም እንኳን ከአፍሪካ ሀያላን ወታደራዊ ኃይል ካላቸው ሀገራት ጋር በምትመደበው ሩዋንዳ ላይ ወሳኝ እርምጃ ለመውሰድ ቢያቅማሙም፣ ባሳለፍነው ሳምንት መገባደጃ በተካሄደው የአፍሪካ ህብረት የመሪዎች ጉባኤ ላይ መሪዎቹ የተኩስ አቁም ስምምነት እንዲደረግ ጠይቀዋል። መረጃውን ስናጠናቅር አልጀዚራን፣ ፍራንስ 24 እና ዶቼ ቬለን በዋቢነት ተጠቅመናል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የዩክሬኑን ፕሬዝዳንት ቮሎዲሚር ዘለንስኪን ትሁትና ውጤታማ ኮሜዲያን ነው ሲሉ በአሽሙር ወረፉ። ፕሬዝዳንት ዶናልድ ትራምፕ ትሩዝ በተባለው የማህበራዊ ትስስር ገጻቸው ባሰፈሩት ጽሁፍ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ ያለ ምርጫ የተቀመጠ አምባገነን ነው ብለዋል። ትራምፕ ትሁትና ውጤታማው ኮሜዲያን ዘለንስኪ አሜሪካንን 350 ቢሊዮን ዶላር በማስወጣት መጀመር ያልነበረባቸውና የማያሸንፉትን ጦርነት ውስጥ ገብተዋል ብለዋል። ዩክሬን ጦርነቱን ያለ አሜሪካና ትራምፕ በፍጹም መቋቋም አትችልም ሲሉም ገልጸዋል። ዘለንስኪ ከላክንለት ገንዘብ ግማሹ የጠፋ መሆኑን አምኗል ያሉት ትራምፕ ምርጫ ለማድረግ ፈቃደኛ አይደለም፣ በዩክሬን የሕዝብ ዘንድ ያለው ተቀባይነትም በጣም ዝቅተኛ ነው ብለዋል። ዘለንስኪ ጥሩ የነበረበት ብቸኛው ነገር ባይደንን ማታለል ብቻ ነበር ሲሉም ገልጸዋል። ያለ ምርጫ የተቀመጠ አምባገነን ፕሬዚዳንት ዘለንስኪ በፍጥነት መንቀሳቀስ ይኖርበታል፣ ካልሆነ ግን የሚያተርፈው ሀገር አይኖርም ብለዋል ትራምፕ። ፕሬዚዳንት ዶናልድ ትራምፕ አክለውም የዩክሬንን እወዳለሁ፣ ነገር ግን ዘለንስኪ አስከፊ ስራ ሰርቷል፣ ሚሊዮኖቹንም ያለ ምክንያት ሞተዋል፣ እየሞቱም ነው ሲሉ ገልጸዋል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪ በሰጡት ያጸፋ ምላሽ ዶናልድ ትራምፕ የሐሰት መረጃ ውስጥ እየኖሩ ወይንም በሐሰት መረጃ እየተነዱ ነው ብለዋል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ይህን ይመስሉ ነበር።
ገነት ዘዘውና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ለምልክት ቋንቋው ደግሞ ዳዊት ጎሳዬ እንደዚሁ አብሮን ቆይቷል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ከዛሬ 16 ዓመት በፊት ለሕዝብ ነፃነትና እኩልነት ከአምባገነን ስርዓት ኢትዮጵያና ዜጎቿ እንዲላቀቁ ግዙፍ አበርክቶ የነበረው በቀደመው ስሙ የኢትዮጵያ ሳተላይት ቴሌቪዥን ኢሳት በ2010 ወደ ሀገር ቤት በመግባት ኢሳት ነፃ የሕዝብ ሚዲያ በሚል መጠሪያ ከሚመለከተው የመንግስት አካል ሕጋዊ ፍቃድ በመውሰድ ባለፉት 6 ዓመታት በሚዲያው ዘርፍ በዜናና በተለያዩ ዝግጅቶች ለአድማጭ ተመልካቾቹ በመድረስ ላይ ይገኛል። አሁን ደግሞ ኢሳት የገጠመውን የገንዘብ ችግር ለመቅረፍ የእርስዎ ድጋፍ ያሻዋል። ከኢሳት የቀረበሎትን የድጋፍ ጥሪ ምላሽ በመስጠት በሚከተሉት የባንክ ሂሳብ ቁጥሮቹ ድጋፎን ያድርጉና ሚዲያ ለአንድ ሀገር ግንባታ ያለውን ፋይዳ ያረጋግጡ። የባንክ ሂሳብ ቁጥሮቻችንም የሚከተሉት ናቸው። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 46 8፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ ባምቢስ ቅርንጫፍ 01 95 28 21 65 01 1፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆነው መላክ ይችላሉ። ኢሳት ነፃ የህዝብ ሚዲያ።